እንደሆነ አውቃለች። ነገር ግን በማለት ጩኸትና ተንኮል ነገሩን ወደ ቅድስት አዙራለች። ብሩኬ ግን ሁሉም ነገር ያውቃል። ያልተናገረውም ልጁን ለማሳከም ጭንቀት ላይ ያለ ሌላ ጭንቀት ውስጥ አልገባም በማለት ዝም ብለዋል ማለት ነው። እንግዲህ ማህሌትም ያልሆነ ስሜት ውስጥ በመግባት መጠጥ ጠጥታ መስከር ጀምራለች። ብሩክ ልጁን ለማሳከም በዚህ ጭንቀት ላይ ሆኖ ሞገስን እያናገረው፣ እሷ ግን ስለ ራሷና ለጥቅሟ እየተጨነቀች ምን አይነት mood ላይ እንዳለች አይተናል ማለት ነው። እናም ከጀርባ ጀርባ ሆና ከሞገስ ጋራ ምንድን ነው የምታወራው? እንግዲህ ጭራሽ የቤቱንና የመኪናውን የሚገዛበት ቀንን አራዝም በማለት ሞገስ ጋር ትነጋገራለች። ሞገስም አልገዛም በማለት ብሩኬን እያታለለ ነው ያለው። በጣም ያሳዝናል። አስመሳይ ሚስት፣ አስመሳይ ጓደኛ፣ ፈጣሪ ይሰውረን። እንግዲህ ብሩኬ መንቃት አለበት ማለት ነው። ካለቃ ልጁን እንደማያድን እርግጠኛ ነኝ። ምክንያቱም ብር የለውም ማለት ነው። ብሩ ሞገስን ተማምኖ እሱን እየጠበቀ ይገኛል። ሞገስ አሁን ላይ ከኤፍራታና ከመሀሌት ጋር በመሆን ብሩኬ ላይ ሴራ እያሴራ ይገኛል። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ባላችሁበት ይብዛልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ቪዲዮን እስከ መጨረሻ በማየት like፣ share በማድረግ ለዚህ ቤትም አዲስ የሆናችሁ subscribe በማድረግ ቤተሰቡን እላችኋለሁ። ነባሮችም ስለምታበረታቱኝ እጅግ አመሰግናለሁ። እናንተ እኔን አስወጥታችሁ ትዳሩልኛላችሁ በማለት ሰክራ ከብሩኬ ጋር አንቺ ጋማ አንላቀቅም ስትል ቅድስትም ወይ ጉድ ስትል ብሩኬ ቅድስት ተይ አትናገራት ይላታል። እሺ ጋሼ ይቅርታ ትለዋለች። ቅድስትም ብሩኬ ማህሌት ጠጥተሽ ነው ይላታል። ማህሌት ጠጥተሽ ነው ስላትም የምን መርዝ ነው ለዚች ቅድስት እሰጣት ነበረ በማለት ምስጢሩን በሰከረ ትነግረዋለች ማለት ነው። ወይ ምን ጠጥተሽ ነው ብሩኬ ስላትም ምን አገባ ቅድስት አይደለ ወይ ማግባት የምትፈልገው ትለዋለች። አግባት ትለዋለች ማለት ነው። ብሩኬም በጣም ተናዶ ወደ መኝታ ቤት ይወስዳታል። ማፈር ሲገባሽ ጭራሽ አፍሽን ሞልተሽ ታወሪኛለሽ ይላታል። ምን ያሳፍራል? ተናደድኩ ጠጣው በቃ ትለዋለች። ደደይ ተበሳጭቼ ጠጣው አይገባህም በማለት በድፍረት ከብሩኬ ጋር ታወራለች። እንግዲህ የጠጣ ሰው ራሱን አያውቅም። ውስጡ ያለው ሁሉ ያወራል ማለት ነው። ስካር ላይ ሆኖ ምን እንደሚያወሩ እንኳን አላውቅም። ስለ መርዝም እያወራች ነበረ። መሀሌት ላይ ምንም ነገር ማድረግ አልፈልግም ትለዋለች ኤፍራታም። ሞገስም ትፈሪያታለሽ አይደል ይላታል። የምር ልንገርህ መሀሌትን ቀላል ሰው አድርጋ እያየሃት ነው። ደንባራ ናት እባክሽ አታውቃትም። በጣም አደገኛ ነች። እንታመጣለች ያሰበችው ከማድረግ ወደ ኋላ የማትል ቆራጥ ናት። እሱ ነገርዋን እንኳን እወደዋለሁ ይላል ሞገስም። ደፋር ሴት ይመቸኛል። ከእሷ ጋር ጨዋታ ቀይር፣ እረ አንገናኝም ይላታል። ብትችል ጨዋታዋን ቀይር። ማሌት ጋር በቀላሉ የምንለያይ አይደለንም፣ ብዙ የቋጠርናቸው ነገሮች አሉ ይላታል። የምሳሌን ጉዳይ ነው ትለዋለች። እሷም እሱስ ልክ ነህ፣ እቺ ምሳሌ ባትኖር ኖሮ እህቴም ከባሏ ጋር ተሰብስባ ትኖር ነበር ትለዋለች። እሷም ለምሳሌ ያላትን ጥላቻ ለሞገስ እየተናገረች ነበር። ሞገስም እሷን እየገመተ ይገኛል ማለት ነው። እነዚህ ሰዎች መጥፎ ናቸው። በመጥፎነታቸው ደግሞ እነሱም እየተጫወተባቸው ይገኛል ማለት ነው። መቼም መጥፎ ሰው ማንም እንደማይፈልገው ሁላችንም እናውቃለን። ምክንያቱም ነገ ለሱም ጥሩ እንደማትሆን እየገመታት ነው ያለው ሞገስ። ይህ አንቺ ብቻ የሆን ነበር ማለት ነው።
በሚገባ ገብቶሃል። ምሳሌ case በዚህ በቀላሉ የምቆም አይደለም፣ ይቀጥላል። ማህሌት ፍላጎት ብቻ ሳይሆን የኔም ፍላጎት አለበት ይላል። ከሞገስ ጋር ሲገናኝ ደግሞ ከብሩኬ ጋር ማለቴ ነው። ከብሩኬ ጋር ሲገናኝ ደግሞ ወዳጄ ጓደኛዬ አይዞን ያለው ልክ በማለት ለብሩኬ አውቆ ተስፋ ይሰጠዋል ማለት ነው። ብሩኬም እሱን ተማምኖ እሱን ተስፋ አድርጎ እሱን እየጠበቀ ልጁ አሁን የሕክምናው ሰዓት ደርሷል፣ ግን ቤቱንም መኪናውንም አልገዛም ማለት ነው። እኔ አንተን ብቻ እንዳላጣ ነው የምፈራው ትላለች ኤፍራታም። አይዞሽ አታጭኝም፣ በጣም ደክሞኛል፣ አረፍ እንበል እንዴ ይላታል። እሷም እሺ በማለት ከሱ ጋር ተጋድማለች ማለት ነው። እንግዲህ እሳባቸውን ከፍሎ ወደ እዛ ሄደዋል። ሞገስ በጣም የሚገርም ሰው ነው። በጣም በጣም መጥፎ አደገኛ ሰው ነው ማለት ነው። እንደዚህ አይነት ሰው እኔ እንጃ በጣም ከባድ ነው። ውስጡ የማይገኝ እባብ አስመሳይ ነው ማለት ነው። እነዛው እንኳን መሀሌት እና ቅድስት የሚሰሩትን ነገር በግልጽ ያወራሉ። እሱ ግን በውስጡ ምንም ነገር አይናገርም። መልካም ሰው መስሎ እነሱ ላይ እየተጫወተባቸው ይገኛል ማለት ነው። እንግዲህ ከብሩኬ ጋርም ተቀጣጥረው ዱባይ እንደነበረ ይነግረዋል ማለት ነው። ብሩኬም ዱባይ ሪል ስቴት ነው ምንድን ነው በወረፋ እየተሸጠ ይገኛል ይላል። እሱ እኮ ዱባይ ምንም የጀመረም ነገር የለም። ከነ ማህሌት እየተርመጠመጠ ነበረ። ለብሩኬ እቃ አምጣልኝ በማለት ብሩኬን ሸውዶት ነበረ። እቤቱ ገብቶ ከሚስቱ ጋር ሊገናኝ ሲል ብሩኬም ኤፍራታ ደውላ ችግር እንደተፈጠረ አስመስላ ወደ ብሩኬ ስትደውል ብሩኬ ምን ተፈጠረ ልጄ ምን ገጠመ በማለት ተመልሶ ወደ ቤት ስመጣ ሞገስም ያሰበው ከማሌት ጋር ልማግጥ ነበረ የተመለሰው። ነገር ግን ሳይሳካላት እሱም ሞትኩኝ አውጡኝ፣ ነፍሴ አውጪኝ እያለ ቁም ሳጥን ውስጥ ገብቶ ነበርና መሀሌት ራሷን ስታ የምትናገረው እንኳን ሳታቅ ተርበትብታ ነገሮቹን ሁሉ ቀይራለች ማለት ነው። በመጨረሻም ሮጦ ሲወጣ ቅድስት ሞገስ እንደሆነ አውቃለች። እሱ ግን ዱባይ እንደቆየ ነበረ ለብሩኬ የሚያወራ። እንዴ ተገምቶ ሳያልቅ እሱ እኮ ነው የሚገርሙ። በጣም ደስ ይላል ይላል ብሩኬም። ስለዚህ ብር ይዛል ማለት ነው በእጅ። ብሩኬም በተስፋ እየጠየቀ ነበር እያለ እሱም ውሸት ስለሆነ ይሞላል እየሞላ ነው በማለት ብሩኬን ይሸውደዋል። ብሩኬ እውነትን ስደርስበት ምን እንደሚያደርግ በጣም ጨንቆኛል። ልጁን ለማሳከም ሞገስን ነበረ ተስፋ ያደረገው ማለት ነው። ፈጣሪ ይመስገን እንጂ ሌላ ምን ይባላል? ምንም አይባልም። እና እንዴት ነህ አንተስ? ሰሞኑን እኮ ጠፋ። አዎ ሞገስ፣ የልጄ ነገር በጣም እያሳሰበኝ ነው ይላል። እንዴ አንተ ባሰብከው እኮ አይሆንም። አዎ ሰው አይደለው አባት አይደለው ልጄን ቀጠሮ እና እየቆጠርኩኝ ምን የሚያሳቅ ነገር አለ? እሱስ ልክ ነህ፣ ለምን የሆነ ነገር አንጠጣም በማለት ነገሩን ይቀይረዋል ማለት ነው። ብሩኬም ዘንን ትረሳለህ ይለዋል። አይ ቦጎስ ይቅርብኝ፣ ይልቅ ቶሎ በልና ግዢውን ፈጽምልኝ ይለዋል። ቀኑ ደረሰ እንዴ? አዎ ሞገስ፣ ቀኑ በጣም እየተቃረበ ነገርኩ ደግሞ ሐኪሙም ቀጠሮ አስይዞልኛል ይለዋል። ግሪሎ አታስብ፣ እን ትጠረጥረኛለህ እንዴ? እንዴት እጠረጠራለሁ ሞገስ፣ ምሳሌ ነገር ሆኖብኝ ነው ይለዋል። ወይኔ ማጣት ማጣት እኮ አይ እኔ እንጃ በጣም አታችሁ ሰው እጅ አትጠብቁ። እውነት በጣም ከባድ ነው ማጣት። ብዙ የወለዱ ሰዎች አይቻለሁ ያን።